በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መላከ ገነት መምህር ሰናይ አድማሱ፣ የተወደዳችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች እንደምን ዋላችሁ? እንኳን ለፍጻሜ ሱባኤ አደረሰን። እንግዲህ ያው ሱባኤው እንደሚታወቀው ዛሬ በ14ተኛው ቀን 2/7 ማለት ነው የሚያልቀው። ነገ ደግሞ ሌላ ስያሜ ተጋብኦተ ሐዋርያት፣ ሐዋርያት የተሰባሰቡበት ተብሎ ነው የሚጠራው። እንግዲህ ያው ይዘነው የመጣውን ትምህርት ነው የምንመጣው። ዛሬ የምንማረው ትምህርት የእግዚአብሔር መንግስት እና የሰው መንግስት የሚለውን ዳንኤል ያየውን ራእይ በሐዲስ ኪዳን ደግሞ እንዴት እንደተገለጠ እንዲሁም ደግሞ በሊቃውንት በሶስቱ እያየን መጣ ነው። በሊቃውንት ደግሞ ምን ተብሎ እንደተነገረ የሚያስረዳውን ነው። እንግዲህ የእግዚአብሔር መንግስት እና የሰው መንግስት ምን ይመስላል? ከዚያ ደግሞ ያን መንግስት ዳንኤል ያየው መንግስት ሲሸነፍ እና ሲወድቅ፣ ቀጥሎ ደግሞ ያን ጌታችን ኢየሱስ ክርስቶስ ሲተረጉመው፣ ቅዱስ ኤፍሬም ደግሞ ያንን የተናገረውን ቃል ነው። እንግዲህ ትንቢተ ዳንኤል ምዕራፍ 2 ቆርጬ ነው እንትን የሚለው፣ ታሪኩን ተረክ አድርገውና እዚያ እነግራችኋለሁ። ምዕራፍ 2 ላይ ትንቢተ ዳንኤል ነብዩ ማነው ናቡከደነጾር ንጉሱ ህልም አየ በማለት ይጀምራል። እና የዚያን ህልም እይታውን ልንገራችሁ። ህልሙን ሲያይ ምንድን ነው ያደረገው? ራሱ የወርቅ፣ ደረቱና ክንዱ የብር፣ ወገቡ የናስ፣ ጭኑ የብረት፣ የእግሮቹ ጣቶች ሸክላና ብረት ሆነው ትልቅ ምስል በጣም ግዙፍ የሚብለጨለጭ ይለዋል ያያል ናቡከደነጾር። ይህን እያየ ሳለ አንድ ታላቅ ድንጋይ ከተራራ እጅ ሳይነካው ተፈንቅሎ መጥቶ መጀመሪያ ሸክላውን፣ ቀጥሎ ብረቱን፣ ከዚያ ናሱን፣ ከዚያ ደግሞ ብሩን፣ ከዚያ መጨረሻ ወርቁን መታውና ያ ድንጋይ ተመልሶ ተራራ ሆነ፣ ምድርም ፈጽሞ ሞላ። ይህን አየ ናቡከደነጾር። ይህ ታላቅ ራእይና ህልም ከመደንገጡ የተነሳ ጠፋውና ጠቢባኑን ሰብስቦ ተርጉሙልኝ አለ። ምዕራፍ 2 ያለው አጠቃላይ ስታሰቡት ይህን ነው እና ባጭሩ ከቁጥር 31 ላይ ስንሄድ ይህንን ትርጉም ጠቢባኑ መተርጎም ሲሳናቸው ናቡከደነጾር ጠቢባኑ እንዲቀጡ ባለመተርጎማቸው እንዲሁም ተበሳጨ፣ እጅግ ተቆጣ፣ የባቢሎንን ጠቢባን ሁሉ ያጠፉ ዘንድ አዘዘ እያለ ይናገራል። ዳንኤል ይህንን ህልም ይተረጉምለታል። አንተ ንጉሥ ሆይ ታላቅ ምስል አየህ። ይህም ምስል ታላቅና ብልጭታው የበዛ ነበረ። በፊትህ ቆሞ ነበር፣ መልኩ ግሩም ነበር። የዚህ ምስል ራስ ጠጉር የዚህ ምስል ራስ ጥሩ ወርቅ፣ ደረቱና ክንዶቹ ብር፣ ሆዱና ወገቡ ናስ፣ ጭኖቹ ብረት፣ እግሮቹ እኩሉ ብረት እኩሉ ሸክላ ነበረ። ይህን ናቡከደነጾር ይተረጉምለታል። እንዲህ ብሎ ይነግረዋል። ይህን የንባቡ ቀጥታ ቃል ነው። ያየው ይሄ ነው። አሁን አላለቀም። እጅ ሳይነካው ድንጋይ ከተራራ ተፈንቅሎ ከብረትና ከሸክላ የሆነውን የምስሉን እግሮች ሲመታና ሲፈጭ አየህ። አሁን ከብረትና ከሸክላ የሆነውን የምስሉን እግሮች በታች ነው የጀመረው ማለት ነው። የዚያን ጊዜም ብረቱና ሸክላው ናሱና ብሩ ወርቁም በአንድነት ተፈጨ። በመከር ጊዜ በአውድማ ላይ እንዳለ ብቅ ሆነ። ነፋስም ወሰደው፣ ቦታውም አልታወቀም። ምስሉን የመታ ድንጋይ ታላቅ ተራራ ሆነ፣ ምድርም ፈጽሞ ሞላ። ይህ ንባቡ ነው እና ህልሙ ይህ ነው። ይህን ሲነግረው ናቡከደነጾር ተደንቆ ህልሜ ይህ ነው፣ ትርጉሙን ንገረኝ በማለት ተናገረ። ህልሙን ይተረጉምለታል። እንግዲህ ያ የወርቅ ራሱ የወርቅ የሆነው ምስል የሚወክለው የባቢሎንን መንግስት ነው። የባቢሎንን መንግስት የሚወክል ነው። በጊዜው ማለት ነው፣ በወቅቱ ነው። በዚያን ጊዜ የባቢሎንን መንግስት የሚወክል ነው። ይቀጥልና ደረቱና ክንዶቹ ብር የሆነው ደግሞ የፋርስን ንጉስ ይወክላል። የባቢሎን መንግስት ይሁዳን የማረከበት በ586 ነው። የፋርስ መንግስት ለይሁዳ አዋጅ የነገረበት የነጻነት አዋጅ ደግሞ 539 ነው። ቀጥሎ ያለው ምንድነው? ሆዱና ወገቡ ምንድነው? ቀጥሎ ያለው ምንድነው? ናስ ነው። አዎ ናስ ነው። ይህ ቀጥሎ ያለው የናስ ሆዱና ወገቡ የተባለው ደግሞ የግሪክ ወይም የጽር ንጉስ ነው። በዚያን ጊዜ ይህ የግሪክ ስልጣኔ ያቆጠቆጠበት ዘመን ነበረ። Hellenization ይሉታል። Hellenization የግሪክ ስልጣኔ ያቆጠቆጠበት Hellenization በሰፊ የተስፋፋበት ነበር። ይህ የግሪክን መንግስት የሚወክል ነው ማለት ነው። ብረት ጭኖቹ የብረት የሮማን መንግስት ይወክላል። ከግሪክ መንግስት መነሳት በኋላ ጎልቶ የተነሳው የሮማ መንግስት ነው። የሮማ መንግስት ነው። የሮማ ቅኝ አገዛዝ እጅግ ብዙ አገሮችን ይገዛ ነበረ። በዚያን ጊዜ የሮማ ግዛት የሮማ አገዛዝ ተብሎ የሮማ empire ተብሎ የሚጠራው ከፍተኛ ነበረ። እንግዲህ ከሮማ በኋላ ዝቅተኛ የተነሱ ደግሞ ይሄ ሸክላና ብረት የሆኑ በሮማ መንግስት ስር ጠንካሮችም ብርቱዎቹም የተነሱበት ሁኔታ መኖሩን መንግስቱ ራሱ እንደ ሌሎቹ ለየት ያለ እንደነበረ፣ ለምሳሌ የአማካሪዎች ግዛት ያን ጊዜ የተጀመረበት ኋላ ደግሞ ወደ አምባገነንነትም የሚወጣበት የነበረ መንግስት ነው። በአጠቃላይ የዚያን ታሪክ ሳይሆን ወደ ዓላማው ልግባ። ነገር ግን እነዚህን ሁሉ የሚያደቀው ድንጋይ በሌላ በኩል ይህ መንግስት ዓለምን የሚወክል ነው። ለምሳሌ ራሱ የወርቅ የተባለው ከፍተኛ መንግስታትን፣ ቀጥሎ ብር መካከለኛ መንግስታት፣ ከዚያ ደግሞ ጠንካራ መንግስታት የሆኑትን እንዲህ እያለ ይወርድና እጅግ አምባገነኖችና ጨቋኞች የሆኑት መንግስታት በውስጣቸው ዝገት የተሞላ ጨቋኞች የሆኑት መንግስታት ብረት የተመሰሉት፣ እጅግ ደካሞች ደግሞ ሸክላና ብረት በየጊዜው የሚወድቁና የሚነሱ የሚለዋወጡ መንግስታት። ይህ ጠቅላላ የዓለም መንግስታት በዚህ መልኩ የሚከናወን ነው ማለት ነው። የዓለም መንግስታት በዚህ መልኩ ነው የምናየው። ወርቆች አሉ፣ ሁሉንም ነገር በእነሱ ቁጥጥር ስር ያደረጉ ዓለም የሚያያቸው ጨቋኞች አሉ። ደግሞ ደካሞች ደግሞ ሸክላዎች አሉ፣ በቀላሉ ሊገለባበጡ ሊወድቁ የሚችሉ ሊለዋወጡ የሚችሉ። ይሁንና የእግዚአብሔር መንግስት የተመሰለው ግን በድንጋይ ነው። እንግዲህ ተመልከቱ፣ ይህ ግሩም ምሳሌ ነው። በምድር ላይ የእግዚአብሔር መንግስት በድንጋይ ነው የተመሰለው።
በምድር ላይ የሰው መንግስት በወርቅ፣ በብር፣ በናስ፣ በብረት፣ በሸክላ ነው የተመሰለው። አሁን እናስተውል። ከነዚህ ሁሉ ራሱ መጨረሻውን ብንወስድ ከሸክላና ከድንጋይ ማን ነው የሰው እይታ የሚያርፍበት? ከሸክላና ከድንጋይ የሰው እይታ የሚያርፍበት በየትኛው ላይ? በሸክላ ወይስ በድንጋዩ ላይ? በሸክላ ላይ ነው። በምድር ላይ የእግዚአብሔር መንግስት የሰው እይታ የማያርፍበት ነው። በምንም አይነት የሰው እይታ የማያርፍበት የተተወ ማለት ነው። ወርቁን ተውት። አዎ ብሩም የበለጠ ነው። ናሱም ብረቱም የመጨረሻውን ብንወስድ እንኳን የእግዚአብሔር መንግስትና ሸክላን ብናየው በሰው እይታ ሸክላው ነው የተሻለ የሚሆነው። ሸክላው ነው የተሻለ የሚሆነው። ምክንያቱም ከሸክላዎች ብዙ ነገሮች አሉ። በሸክላዎች የሚሰሩ የምናያቸው ብዙ ጌጠኞች እናያለን። በሸክላ የተሰሩ የሸክላ ስራ የሆኑ። አሁን የእግዚአብሔር መንግስት በምድር ላይ በዚህ በሸክላ በታች ሆኖ የሚታይ ነው። አሁን ለእግዚአብሔር መንግስት ዓለም የሚሰጠው ቦታ ምን ያህል ነው? አዎ የሰው መንግስት የመንግስቱ መሪ በተናገሩበት፣ በወጡበት፣ በጠጡበት አይቻላቸውም እንጂ ስንት ሰዓት እንቅልፍ እንደተኙ ማውራት የሚፈልጉ አሉ። በቃ ሁሉም ከተነገራቸው ዜናቸው እሱ ነው። ርዕሰ ዜናቸው እሱ ነው። ወሬያቸው እሱ ነው። ለማን? ለሰው መንግስት። ዛሬ በዚህ መንግስት እንዲተደረገ፣ በዚያ መንግስት እንደተደረገ፣ የገሌ መንግስት እንዲህ ያደረገ፣ የገሌ መንግስት ከዚህ ጋር ተገናኘ፣ የገሌ መንግስት ከዚህ ጋር ተጋጨ እያሉ ዓለም የሚያወራለትና የሚያይለት ያ የሰው መንግስት ነው። የእግዚአብሔር መንግስት በምድር ላይ ደግሞ ድንጋይ፣ መቼም ስለ ድንጋይ ማንም የሚያወራ የለም። ነገር ግን ፍጻሜውን ስናይ ደግሞ ዳንኤል ሲተረጉም እንዲህ ብሎ ተርጉሞታል። አዎ ያ በመጨረሻ ምንድነው የሚታየውን ነገር ከተረጎመ ሁላ በእነዚያ ነገስታት ዘመን የሰማይ አምላክ ለዘላለም የማይፈርስ መንግስት ያስነሳል። በእነዚያ ነገስታት ዘመን፣ አሁን እነዚያ ነገስታት ያላቸው ከወርቁ አንስቶ እስከ ሸክላው ድረስ ያሉ ነገስታት ናቸው። በእነዚያ ነገስታት ዘመን ከወርቁ አንስቶ እስከ ሸክላው ድረስ ባሉት ነገስታት በነበሩበት በዚያ ፍጻሜ እግዚአብሔር የሚያስነሳው መንግስት ግን የማይፈርስ ይላል። የማይፈርስ፣ አዎ የማይፈርስ ብቻ አይደለም፣ ለሌላ ሕዝብ የማይሰጥ መንግስት ይሆናል። የማይፈርስ ደግሞ ምንም የማይሆን ለሌላ ለማን የማይሰጥ? ለሌላ ሕዝብ የማይሰጥ። ለሌላ ሕዝብ ማለት ሕዝቡ ላልሆነ የማይሰጥ፣ የሰው መንግስት የማይተላለፍበት፣ የማይሰጥበት፣ የማይዳረስበት ሁኔታ የለም። አዎ የሰው መንግስት ለሁሉም ነው፣ ለሁሉም ይሰጣል፣ ሁሉም ይደርሰዋል። የእግዚአብሔር መንግስት ግን ለሌላ ሕዝብ የማይሰጥ ማለት ለማያምን ሕዝብ የማይሰጥ መንግስት ይነሳል። ይሄ መጨረሻ የሚሆነው ነው፣ የማይሰጥ መንግስት። እነዚያን መንግስታት ሁሉ ትፈጫለሽ፣ ታጠፋቸዋለሽ፣ ለዘላለም ትቆማለሽ። አሁን ያ ድንጋይ እጅ ሳይነካው ከተራራ ወርዶ አፈጫጩ ራሱ በታች ጀመረ። በሸክላው ጀምሮ ብረቱን፣ ናሱን፣ ብሩን አደቀቀው። ይሄ የሚያሳየው እንግዲህ በመጨረሻ ባሉት መንግስት ላይ የእግዚአብሔር መንግስት ሲመጣ ታሹን ሸክላውን በቃ ሲሰብረው የሚለውን መንግስተ ሰማይ እያለ ይጽፋል። ማርቆስና ሉቃስ ግን የጻፉት በአሕዛብ ባህል ስለሆነ መንግስተ እግዚአብሔር እያሉ ነው የሚጽፉት። መንግስተ እግዚአብሔር እያሉ ነው የሚጽፉት። ስለዚህ የእግዚአብሔር መንግስት መልካም ዘር የተዘራባት ናት አለና በምድር ያለችው ቤተክርስቲያን ናት አሁን የእግዚአብሔር መንግስት። ነገር ግን ቤተሰቦቹ ሲተኙ እንክርዳድ ተዘራባት ይላል። መላእክት አገልጋዮች አይተው አንተ መልካም ዘርን ስንዴ ዘራህ፣ እንክርዳዱን ማን ዘራው ሲል ማን ዘራው ነው ያላቸው ብለው ሲጠይቁት ማን ዘራው አላቸው?
ጠላት ዲያብሎስ ዘራው። አሁን ቤተ ክርስቲያንም ራሱ እንክርዳድ ሊዘራባት የምችል ናት ማለት ነው። በምድር ያለሽ የእግዚአብሔር መንግስት ብለን የምንጠራት ቤተ ክርስቲያን ጠላት እንክርዳድ ሊዘራባት ይችላል። ከዚህ የተነሳ አብያተ ክርስቲያናት ብዙ ጊዜ የተጣሉበት፣ የተለያዩበት፣ የተወጋገዙበት፣ ለጦርነት ራሱ ምክንያት የሆኑበት፣ አንዱ አንዱን የጨቆኑበት፣ አንዳንድ ጊዜ ደግሞ እንደ ሰው መንግስት ስልጣናቸውን ያሰፉበት ጊዜ አለ። በታሪክ ስናይ አዎ በዓለም ላይ ወደ ዓለም ጭልጥ ብለው ገብተው እጅግ አምባገነኖች የሆኑ የቤተ ክርስቲያን መሪዎች በታሪክ ላይ ተጽፈው ተቀምጠዋል። ስለዚህ በዚህ መልኩ ይህን እንግዲህ ሰይጣን ተመልኩ በዚያ ላይ እንክርዳድ ልክ እንደ ደቀ መዛሙርቱ እንደ ሐዋርያት ትሑትና ታናሽ ሆኖ በመኖር ፈንታ ትሑትና ታናሽ ሆኖ በመኖር ፈንታ እጅግ አላስፈላጊ ስራ ስትሰራ ኖራለች። ጠላት እንክርዳድን ስለዘራባት ማለት ነው። እርስ በርስ ከመለያየቷም የተነሳ ብቻ ሳይሆን ሕዝቧን ማገልገልም መንግስቱን ማስፋትና መስበክ እንዲያውም መንግስቱን ያዳከመች የአሁኗ ቤተክርስቲያን የእግዚአብሔርን መንግስት ያዳከመች ያላሰፋሽ ከኢየሩሳሌም ጀምራችሁ እስከ ዓለም ዳርቻ ድረስ መንግስቱን ስበኩ ተብሎ የተሰጣቸውን ትእዛዝ ያልፈጸመች ናት። ለምንድን ነው እንደዚያ የሆነችው? ሩጫዋን ከዓለም ላይ ያደረገችው። ሩጫዋን ከዓለም ላይ ያደረገችው። በታሪክ ስናይ ልክ ዓለም የሚሮጥበትን ሩጫ ቤተክርስቲያን መስራት ጀመረች። ይህ ማለት ይህ ዝም ነው ኢኮኖሚካላዊ አሰራር ትላልቅ ድርጅቶች መክፈት፣ የዓለም ትምህርት ቤቶችን መክፈት፣ ጠቅላላ ከዓለም ጋር መሮጥ፣ ከዓለም ጋር መሮጥ ሲጀምሩ፣ በዓለም ጋር መሮጥ ሲጀምሩ የራሳቸውን ስራ ተው፣ ሀብታሞች ሆኑ። በቃ ሀብታሞች ሆኑ። የቤተ ክርስቲያን ሀብት እጅግ በዛ፣ ሀብታሞች ሆኑ። በዚህ የተነሳ መንግስቱን ማስፋት ሳይሆን ዓለም የሚሰራውን እየተሻሙ መስራት ጀመሩ። አዎ አሁን ይሄ በእኛ ቤተ ክርስቲያንም ተጀምሯል። አዲስ አበባ ስትሄዱ ፎቅ የሌለው አብያተ ክርስቲያናት የሉም። አሁን ፎቅ የሌለው አብያተ ክርስቲያናት የሉም። እንዲያውም መቃብር ነው የሚሸጡ። አንዳንዶቹ ደግሞ ፉካ መቃብር ይሸጣሉ። 60 ሺህ 40 ሺህ እያሉ መቃብር ይሸጣሉ። ይህ ሁሉ ትርጉም የለሽ ነው። መቼም ቤተ ክርስቲያን መቃብር እንዲሸጥ አይደለም ትእዛዟ። የተቀበለሽው ኃላፊነት አንድ ብቻ ነው። እርሱም የእግዚአብሔርን መንግስት በዓለም ላይ ማስፋት። አዎ የእግዚአብሔርን መንግስት በዓለም ላይ ማስፋት፣ መንግስቱን ለተናናሾቹም ለታላላቆቹም መናገር፣ በቃ ሰዎችን ወደ መንግስቱ ማውጣት ማምጣት። ልክ እንደ ተቋም ሆና ዓለማዊ ተቋም ሆና ብቻ ራሷን ልትመግብ አይደለም። ምክንያቱም በዓለም ያለች መብራት ናት። በዓለም ላይ ልታበራ የሚችል መብራት ብቻ ናት። ስለዚህ መብራት በበራ ቁጥር በጨለማ ያሉ ተሐዋስያን ምንድነው ወደ የት ነው የሚሰበሰቡት? ወደ ብርሃኑ። ግን የሆነው ምን ሆነ መሰላችሁ? የቤተ ክርስቲያን ብርሃኗ ጨልሞባት በብርሃኗ ውስጥ የነበሩ ራሱ ስላጨለመሽ ወደ ውጭ መውጣት። አሁን በምዕራቡ ዓለም ያየነው ይሄ ነው። ብርሃኗ ስላጨለመሽ በብርሃኗ መብራት የሚገባቸው ሰዎች ወደ ውጭ ወጡባት። በቃ አጨለመሹ፣ ማብራት አልቻለሽም። በልዩ ልዩ የስነ ምግባር ጉለት መከሰስ ጀመሩ። ስለዚህ ስላጨለመሽ እየተውት በእሷ መኖርና አለመኖር ትርጉም የለሽ ሆኖ ጥቅም ካገኘ እኮ ዓለም ይመጣል በራሱ። ጥቅም ካገኘ እኮ ይመጣል ማለት ያንን የክርስቶስን ብርሃን በትክክል ካበራሽው ብርሃኑን ዓለም ራሱ ይፈልገው ነበረ። ዓለም ግን ማብራት ስላልቻለሽ ስለዚህ ትርጉም የለሽ ሆና ስትቀመጥ ወደ ጨለማ ገባ፣ ወደ ጨለማ ገባ። ሰው ሁሉ ወደዚያ የሚያየው ብርሃን ስለሌለ ወደ ጨለማ ገባ። ይሄ ነው እንግዲህ እንክርዳድ ይዘራባት ያተባለ። በመጨረሻ ግን ያቺ የማታበራው ቤተክርስቲያንም አብራ ነው የምትፈጨው። የማታበራው ቤተክርስቲያንም መቅረዝን ወስድባለሁ ይላል በራእየ ዮሐንስ። የማታበራ ቤተክርስቲያን አብራ ትጠፋለች። ልክ ለአይሁድ ምንድነው ያለው? የእግዚአብሔር መንግስት ከናንተ ይወሰዳል፣ ፍሬዋን ለሚያደርግ ለሌላ ሕዝብ ይሰጣል ነው የተባለው። የእናንተ የእግዚአብሔር መንግስት ከናንተ ይወሰዳል ማለት ከነሱ ነበር መኖሯ ነው ክርስቶስ እየተናገረ ያለ። ከናንተ አለሽ ግን ትወሰዳለች። ይህ ማለት መቀማት ማለት ትቀማላችሁ ማለት ነው።
የእግዚአብሔር መንግስት እርግጥ በአይሁድ ላይ ነበረች። ምክንያቱም አይሁድ የእግዚአብሔር መንግስት ናቸው። እስራኤል የእግዚአብሔር መንግስት ነው። ነገር ግን ክርስቶስ ያለው ከእናንተ ትቀማለች፣ አዎ ትወሰዳለች፣ ፍሬ ስለሌላት ምንም ፍሬ ስላላፈራችሁባት ፍሬ ለሚያደርግ ትሰጣለች አለው። አደረገው ክርስቶስ። እርግጥ ደቀ መዛሙርቱን ላከ። ከአይሁድ በእጅጉ የሚበልጥ ዓለም በእግዚአብሔር መንግስት ገባ። ይህ በታሪክ የተፈጸመ ነው። ወደ እግዚአብሔር መንግስት ገባ፣ ክርስቲያን ሆነ። ብዙ ዓለም ክርስቲያን ሆነ። ያ ዓለም ደግሞ ክርስትናውን ሲረሳ፣ ያ ክርስቲያን ደግሞ ክርስትናውን ሲረሳ የእግዚአብሔር መንግስት ከዚያ ትነጠቃለች። ሌላ ግን ያስነሳል። አሁን ፍሬ የሚያደርግ ያስነሳል፣ አይቀርም። ፍሬ የሚያደርግ ጊዜውን ጠብቆ ደግሞ ሌላ መንግስት፣ የእግዚአብሔር መንግስት በምድር ላይ እስከሚመጣ ድረስ አይቋረጥም፣ በምንም አይቋረጥም። አዎ፣ ነገር ግን ሌላ ሊነሳ ይችላል። የማታበራው ቤተክርስቲያን ትጠፋለች፣ የምታበራ ቤተክርስቲያን ትነሳለች ማለት ነው። የማበራው እየጠፋ የምታበራ ትነሳለች። ስለዚህ ነው ቤተክርስቲያን እንድታበራ ነው፣ የእግዚአብሔር መንግስት ናት፣ እንድታበራ ነው። ምክንያቱም ታላቁ ድንጋይ ያ ከተራራ የወረደው ድንጋይ ሁልጊዜም በብርነትም ሆነ በወርቅነት በናስነት የሚታዩትን እየፈጨ የሚኖር በዓለም ላይ የሚሞላ ነው። በመጨረሻ ደግሞ ሁሉም ፈጭቶ ለሌላ ሕዝብ ባዕድ ለሆነ የማይሰጥ የእግዚአብሔር መንግስት የማይፈርስ መንግስት ይነሳል እንዳለው የእግዚአብሔር መንግስት የማትፈርስ የማትለወጥ የምትሻር ሆና ትመጣለች ማለት ነው። ስለዚህ ነው መንግስት ትምጣ ስንል የእግዚአብሔር መንግስት በምድር ላይም እንኳን እንድትስፋፋ እየጠየቅነው እንደሆነ የሚያመለክት ነው። የሰማነውን በልቦናችን ያሳድርልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።